ያችሁ ውድ ተማሪዎች፣ የምትገኙት በተማሪ ቤት በተሰኘው የዩቲዩብ ቻናላችሁ ላይ ነው። በዛሬው ቪዲዮ ኬሚስትሪ ይዤላችሁ ቀርቤያለሁ። የዘጠነኛ ክፍል ምዕራፍ አንድን እናያለን፣ chemistry and its importance። ነገር ግን በዛሬው ቪዲዮ ላይ ያተኮርኩት definition of chemistry ላይ ብቻ ነው ማለት ነው። ለምንድን ነው ብለን ስንል ኬሚስትሪ እንደምናውቀው በአንድ sentence ብቻ define አድርገን የምንተወው ትምህርት አይደለም። ስለዚህ በ definition ውስጥ ያሉት እያንዳንዱ ቃላት እጅግ አስፈላጊ ስለሆኑ እዛ ላይ ሰፋ ያለና ትንታኔ እሰጥበታለሁ ማለት ነው። ስለዚህ እናንተም እስከ መጨረሻው ቪዲዮውን ከተመለከታችሁት ለምንድን ነው definition ላይ ብቻ ያተኮረው የሚለውን ነገር በደንብ ራሳችሁ መመለስ ትችላላችሁ። ስለዚህ በቀጥታ ወደዛው አልፋለሁ። Chemistry and its importance. So let's start from the definition of chemistry. What is chemistry ስንባል ይሄ እችን definition ብዙ ጊዜ ሁሉም ተማሪ ይሸመድዳታል። ነገር ግን እያንዳንዱ ቃል ውስጥ ያሉት ቃላት እነዚህ term ኦች ምንድን ነው የሚሉትን እነሱ ላይ ነው the whole የዛሬው part one ሀሳብ የሚያተኩረው ማለት ነው። So chemistry is a branch of science that studies matter, its properties, composition, structure and how it changes or transforms during chemical reaction. ይሄ የኬሚስትሪ definition ነው። የኬሚስትሪ ትርጉም ይሄ ነው። ምንድን ነው ግን ምንድን ነው በዋናነት ምንድን ነው የሚያስይዘን የሚያስጨብጠን ወይም ከዚህ ውስጥ ምን መሰረታዊ ነገሮች ነው የምንይዙ ስንል እነዚህን አራት term ኦችን እያንዳንዱን በደንብ መተንተንና ማወቅ መቻል አለብን። Property ስንል ምንድን ነው? Composition፣ structure፣ transformation እነዚህ ነገሮች ምንድን ናቸው? So chemistry ስንል የቁስ አካላትን ስለ ቁስ አካላት የሚያጠና ነው ብለናል። ስለዚህ የቁስ አካላትን ምን የቁስ አካላትን ባህሪ፣ የቁስ አካላትን ውህደት፣ የቁስ አካላትን ቅርጽ structure፣ እንዲሁም ስለ ቁስ አካላት ከአንድ matter ወደ ሌላው እንዴት ይቀየራሉ፣ በ chemical reaction ጊዜ እንዴት ይቀየራሉ የሚለውን የሚያጠና ነው ማለት ነው ኬሚስትሪ። ስለዚህ እነዚህ ነገሮች ወደ ውስጥ ስንገባ እያንዳንዱን እንተነትናለን። ከዛ በፊት ግን እነዚህን ሁለት term ኦች በደንብ ለይተን እንሂድ ማለት ነው። Substance and matter። Substance ስንል ምን እያልን ነው? ለሌሎች ወደ ውስጥ ስንገባ ላለው ሀሳባችን ይጠቅመናል። እነዚህ ጋር ሁለቱ ለይተን ማለፋችን ማለት ነው። Substance, it is a specific kind of matter። ስለዚህ substance is matter ማለት ነው። So it is a specific kind of matter with what? Fixed composition and distinct property። በቃ substance define ስናደርግ እኚህ ሁለት ቃላት ናቸው በውስጥ የምናገኘው። Substance ን define ስናደርግ እነዚህ መሰረታዊ ሀሳቦችን ነው የምናገኘው ማለት ነው። ምንና ምን? Fixed composition and distinct property፣ ቋሚ የሆነ ውቅርና የተለየ ባህሪ፣ ዩኒፎርም ወጥ የሆነ ባህሪ፣ ቋሚ የሆነ ውቅር ነው። ስለዚህ አንድ substance substance ነው ስንል ውቅሩ ወይም composition ኑ fixed ነው ማለት የሚለዋወጥ አይደለም፣ የሚቀያየር አይደለም። ስለዚህ አንዱ ይሄ ነው የሚገልጸው substance። ሁለተኛው distinct property ነው። Property ው የሚቀያየር አይደለም፣ ወጥ የሆነ ዩኒፎርም የሆነ ባህሪ ያለው ነው። Substance በሁለት ይከፈላል። Substance ን እዚች ጋር ላሳያችሁ። Substance can be classified into two. The first one is ምን ብለን መክፈል እንችላለን? የመጀመሪያው element። Substance ስንል አንደኛው element ነው። Element and ሁለተኛው ደግሞ compound ማለት ነው። Compound ለማለት ነው። ስለዚህ substance can be classified into element and compound. Element and compound ብለን በሁለት ከፈልን። ስለዚህ element ስንል ደግሞ ምንድን ነው? Element በምንልበት ሰዓት ላይ ከአንድ አተም የተሰራ ማለት ነው አይደለ? Element ስንል composition of element ን በምናይበት ሰዓት ላይ consist of one type of atom። እዚህ ውስጥ element ውስጥ የሚገኘው አንድ አተም ነው ማለት። ለምሳሌ ኦክሲጅን ስንል እዚህ ጋር የተገር gold ስንል፣ silver ስንል በዚህ ውስጥ ያሉት አንድ አተም ነው የ composition of element ን በምናይበት ሰዓት ነው። ስለዚህ element ኦች ደግሞ ምን አይሆኑም? እነዚህ property ዎች ናቸው፣ የ element property ናቸው። እነዚህን ሁለቱ መለየታችን ለምንድን ነው? Substance ምንድን ነው የሚለውን በደንብ እንድንረዳ ነው። Substance ን በሁለት ከፈልን፣ element እና compound ብለን ማለት ነው። Element ራሱ ግን ምንድን ነው ስንል ከአንድ አተም የተሰራ ወደ ሌላ ጥቃቅን አተሞች መከፈል የማይችል፣ አያችሁ ባህሪው። ስለዚህ consist of one type of atom, one type of atom። ሁለተኛው property ምንድነው? የኤሌመንት ካኖት ቢ ብሮክን ዳውን ኢንቱ ሲምፕለር ፎርም ማለት ነው። ወይም ወደ አተም ወደ ሌላ ወደ ጥቃቅን አተሞች element መከፈል የማይችል ማለት ነው። መክፈል አንችልም። ሁለት ሶስተኛው ካኖት ቢ ብሮክን ብለናል እዚህ ጋር። ሁለተኛው ሶስተኛው ደግሞ element represent ስናደርግ እንዴት ነው የምናደርገው? Symbol ነው የምንለው አይደል? በ symbol ኡ represent እናደርጋለን ማለት ነው። ለምሳሌ what is symbol of oxygen ስንል፣ ሃይድሮጂን እዚህ ጋር የተዘረዘረው gold ስንል ለምሳሌ Au አይደለ? Gold Silver Ag፣ sodium Na፣ potassium K። እነዚህ ምንድን ናቸው የሚባሉት? Symbol ነው የሚባሉት። ስለዚህ element can be represented by using symbol። እዚህ ያሉት periodic table ውስጥ የሚገኙት ሁሉም ማለት ነው። ሁሉም እዛ ውስጥ ያሉት element ናቸው። ለምን? ከአንድ አተም የተሰሩ ናቸው። ሁለተኛ ደግሞ ምን ወጥ የሆነ ባህሪ ነው ያላቸው። ሌላኛው ወደ ጥቃቅን አተሞች መክፈል የማንችላቸው ናቸው ማለት ነው እነዚህ። ስለዚህ element ስንል ይሄንን ትይዛላችሁ። ሁለተኛው compound በምንልበት ሰዓት ላይ እሱ ተቃራኒ ነው። Compound ስንል ውህድ ነው አይደለ? ስለዚህ ሁለት ሁለት እና ከሁለት በላይ የሆኑ ምን element ኦች አንድ ላይ form ሲያደርጉ የሚፈጠር ነው compound የምንለው። አንዱ ባህሪው ይሄ ነው የ compound ማለት ነው። ስለዚህ consist of two or more different types of atom, different types of atom bonded together chemically ነው። ግን አያችሁ በ physical አካላዊ ድብልቅ አይደለም። Compound ስንል ኬሚካላዊ ድብልቅ ነው ማለት ነው። ይህን በደንብ መለየት አለባችሁ። ሌላኛው compound ላይ ባህሪው ምንድን ነው? This compound can be broken into what? Simpler forms or simpler substance or element። ወደ ጥቃቅን element ኦች መክፈል እንችላለን። ምክንያቱም መጀመሪያም ውህድ ስለሆነ እነዛን ውህዶች መለየት ይቻላል። ግን መለየት የሚቻለው አሁንም በምንድን ነው? Chemically ነው። Chemically እንጂ physically አይደለም። በአካላዊ ይህንን compound መለየት አይችልም። ለምሳሌ ውሃን በማፍላት ሃይድሮጅንና ኦክሲጅን መለየት አልችልም በፍጹም በማፍላት። አያችሁ፣ እንደዚህ እንደዚህ በማድረግ ማፍላት ኬሚካል ፊዚካላዊ ባህሪ ነው፣ አንዱ physical property ነው ማፍላት ራሱ boiling. Yes, boiling point of water is 100 degree Celsius ስንል that is a physical property of water። ግን boil በማድረግ ሃይድሮጅን እና ኦክሲጅን መለየት አልችልም፣ separate ማድረግ አልችልም። Physically compound ን separate ማድረግ አንችልም፣ chemically ነው separate ማድረግ እንችለው። ይሄ ሁሉ ምን እያሳየን ነው? እዚህ ጋር represent ደግሞ ስናደርግ እንዴት ነው የምናደርገው? እዚህ ጋር በ symbol ነው ካልን እዚህ ጋር ደግሞ ፎርሙላ ነው ማለት ነው። Formula ነው የምንጠቀመው። ለምሳሌ what is the formula of water ስንል H2O። What is the symbol of water አይባልም። Symbol ለ element ነው፣ ከአንድ አተም ለተሰሩ element ኦች ነው ማለት ግን ፎርሙላ ነው እዚህ ጋር H2O። Table salt ስንል፣ ጨው ስንል yes NaCl። እነዚህ ሁሉ ምንድን ናቸው? ፎርሙላ ነው። ስለዚህ compound can be represent by using formula ማለት ነው። አሁን ይህንን ለምንድን ነው እዚህ ጋር ያሳየኋችሁ? Substance ስንል እነዚህ ሁለት ነገሮች ናቸው፣ element እና compound። Mixture የሚባለው ድብልቅ ግን እዚህ ውስጥ አይካተትም። እነዚህ ምንድን ነው ያላቸው ስንል property ያቸው fixed composition ነው። እዚህ ጋም fixed ነው። በቃ አንድ ወጥ የሆነ አንድ አተም ከአንድ አተም ነው የተሰሩት element ኦች። እዚህ ጋም ያሉት ሁለት የተለያዩ ከሁለትና ከሁለት በላይ የተለያዩ element ኦች ቢሆኑም combine ያደረጉት ነገር ግን composition ኣቸው fixed ነው። ለምሳሌ water ን እንደፈለግኩ እየቀያየርኩ እዚህ ጋር ያለውን የሃይድሮጅን አተም ለምሳሌ three hydrogen atom አርጌ three hydrogen atom ከሁለት oxygen atom ጋር አርጌ ውሃን አላገኝም። Composition ኑ አይቀያየርም ማለት ነው የሃይድሮጅን እና የኦክሲጅን። ስለዚህ እሱን ነው composition እያለን ያለነው፣ ውቅሩ የሚቀያየር አይደለም። እዚህ ጋርም sodium chloride ም ስንል one atom of sodium combined with one atom of chlorine ነው እየሰጠን ማለት ነው። ይህ composition የሚቀያየር አይደለም። ስለዚህ ጨው ስንል ባህሪው ወጥ ነው። ጨው ስንል ያለው ባህሪ ወጥ ነው ማለት distinct property ነው፣ ዩኒፎርም ነው ማለት። ውሃም ስንል uniform property ነው ያለው። ብዙ የውሃን property መግለጽ እንችላለን። Physical property ወደ ውስጥ ስንገባ የምንማራቸው ናቸው፣ ግን መግለጽ እንችላለን ብዙዎቹ ማለት ነው። ስለዚህ ለዛ ነው substance ስንል እነዚህ ናቸው። Example ለምሳሌ gold አለን፣ silver አለን። እነዚህ ሁለቱ ምንድን ናቸው? Element ናቸው። ሌሎቹስ ለምሳሌ water አለ። Water is compound። Table salt, table salt is compound። Pure soap, pure soap is compound። Element ወይም compound ብቻ ነው substance ሊሆን የሚችለው እንጂ mixture መሆን አይችልም ማለት ነው። እዚች ጋር አንድ ነገር እንድትለዩልኝ የምፈልገው soap ላይ ስንመጣ፣ እሺ፣ soap ላይ በምንመጣበት ሰዓት ላይ soap normally soap ብቻ ካልን ትንሽ ሊያሻማ ይችላል። ሊያሻማ ይችላል። ምኑ ነው የሚያሻማው? Soap በ pure soap እና commercial soap ብለን መለየት መቻል አለብን። እንደዛ ካልሆነ አንደኛው compound ነው፣ አንደኛው mixture ሊሆን ይችላል ማለት። መጽሐፋችሁ ላይ እዚህ ጋር note ኡ ላይ በደንብ እንድትረዱት ነው pure የምትለዋን የጨመርኳት pure soap ነው እንጂ soap ብቻ ነው ያለው። Soap ግን soap ን ስናይ ሳሙናን በምናይበት ሰዓት ላይ ሳሙና ስናይ ሳሙና አንድ pure soap ይኖራል፣ pure ይኖራል፣ pure soap ብለን የምንለው። ሁለተኛ ደግሞ ምን ይኖራል? Commercial soap ይኖራል። Commercial ይሄ በገበያ ያለው ማለት ነው፣ የተለያዩ አይነት ሳሙናዎች። ስለዚህ ይሄ pure soap የምንለው pure soap ከሆነ compound ነው።
Compound ነው። This commercial soap ከሆነ ግን ምንድን ነው? Mixture ነው። Mixture ነው። Mixture ለምንድን ነው የ pure soap compound commercial mixture የሆነው ስንል፣ አሁን pure soap ስንል process ኡ ስናይ saponification process ይባላል አይደል? The process of making soap is called saponification። So saponification ስንል ደግሞ the combination of what? ለምሳሌ oil or fat ሊሆን ይችላል። Oil ወይም fat ከማን ጋር ሲቀላቀል ነው? ከ alkali ጋር። Alkali ደግሞ base ማለት ነው አይደለ? ለምሳሌ sodium hydroxide OH ካለው ሁሌም base ነው አይደለ? The characteristics group of base is called hydroxide ion። ስለዚህ አሁን alkali ወይም fat ስብ እዚህ ውስጥ ያለው፣ ስለዚህ fat or oil ከ alkali ጋር ሲቀላቀል ምንድነው result ኡ? Result ኡ ምን ይሰጠናል? የምናገኘው ምንድነው? Fatty acid ነው ማለት ነው። Fatty acid ይፈጠራል። Fatty acid፣ አሁን fatty acid ይህ process ምን ይባላል? Saponification ይባላል። ሳሙናን የመስራት process ኡ ማለት ነው። ስለዚህ ይህ fatty acid አሁን እዚህ ጋር ምንድነው? የ fatty acid compound ነው፣ compound ነው። ስለዚህ pure soap ከሆነ compound ነው ያልነው ለምንድን ነው? አንደኛ ይህ ሁለቱ ነገሮች የተቀላቀሉት chemically ነው፣ chemical reaction ነው ማለት ነው። ስለዚህ chemically combined ስለሆኑ የምናገኘው result ምንድነው? Compound ነው። Physically ግን ቢሆን mixture ነው የሚሆነው ማለት ነው። Because fatty acid ከዚህ በኋላ composition ኑን change ማድረግ አንችልም። ስለዚህ fixed composition እና distinct property ነው ያለው ይሄ fatty acid። ስለዚህ compound እንላለን። ስለዚህ soap ሳሙና compound ነው ወይ ብንባል yes ማለት እንችላለን። ለምን? Fatty acid pure soap ከሆነ ማለት ነው። No ም ግን ማለት እንችላለን። ለምን ስንል ይሄ commercial soap mixture ነው እንጂ compound አይደለም። ለምንድን ነው ስንል አሁን እዚህ ጋር pure soap ተፈጠረ አይደል? Fatty acid ተፈጠረ። Then እዚህ fatty acid ላይ commercial soap ሲሆን ምን physically የሚጨምራቸው ነገሮች አሉ። Additives ኦች ይጨመራሉ ማለት ነው። ለምሳሌ ይሄ ሳሙና ከተመረተ በኋላ ለገበያ ሲቀርብ ምን colorant ሊጨመር ይችላል፣ ቀለም ማለት ነው። የተለያዩ አይነት color እንዲይዝ ሳሙና ውስጥ ይጨመራል። ሲጨመር የሚጨመረው physically ነው። ያ ባለቤት ነው የሚወስነው ማለት ነው የሚጨምረው መጠን እንጂ fixed የሆነ composition የለውም። ዛሬ የጨመረው ነገ ተመሳሳይ ላይሆን ይችላል። ስለዚህ ሲጀምርም chemically አይደለም፣ chemical reaction አይደለም የተካሄደው፣ physically ነው mix ያደረገው ማለት ነው። ሁለተኛ ምን ሊጨመርበት ይችላል? Fragrance። አሁን fragrance ለምሳሌ ይሄ ሽታ ምናምን ማለት ነው። ሳሙና የተለያዩ አይነት መዓዛ እንዲኖራቸው የሚያደርገው ሽታውም ሲጨመር ሽታው ነው የሚጨመረው። ጠብታ ግን በሆነ ነገር ለክቶ ሊጨምረው ይችላል እዛ የተሰራው ሳሙና ውስጥ ማለት ነው። Fragrance ሲጨምር የሚጨምረው physically ነው። ስለዚህ ይህም ሌላ ነው። Moisturizer ሊሆን ይችላል። Moisturizer፣ preservative እነዚህ ነገሮች ሊጨመሩ ይችላሉ ማለት ነው። እነዚህ ነገሮች ሲጨመሩ ይህ የተመረተው ሳሙና ምንድነው? Mixture ነው የምንለው ማለት ነው። Because of this commercial soap is not what? A compound. If it is not compound, then ምን አይደለም ማለት ነው? Substance አይደለም ማለት ነው። ለዚህ ነው pure soap ሲሆን ይሄ pure soap እየጨመርኩበት ለዛ መጽሐፋችሁ ላይ soap ስለሚል ይሄንን ለጀነራል እውቀትም እንድትለዩ ነው እንጂ መጽሐፉ ተሳስቷል ምናምን ማለት አይደለም። So አሁን ይሄንን ካየን፣ substance ን በዚህ ከለየን ታዲያ matter ምንድን ነው ስንል matter ን ከታች class ጀምሮ አይታችሁታል ብዬ አስባለሁ። Matter ስንል ቁስ አካል ነው። ቁስ አካል ምንድን ነው ስንል ማንኛውም ክብደት ያለውና ቦታ የሚይዝ ነገር ቁስ አካል ይባላል። በቃ ማንኛውም ክብደት ያለውና ቦታ የሚይዝ ነገር በጠቅላላ ምን ይባላል? ቁስ አካል ይባላል ማለት ነው። ምንድን ናቸው ስንል በቤታችን ውስጥ በዙሪያችን ያሉ ነገሮች በጠቅላላ matter ነው የሚባሉት ማለት ነው። ለምሳሌ water። ስለዚህ water እዚህም አለ አይደል? Water is substance and compound ማን ነው matter መሆን ይችላል። ለምንድን ነው substance ኦች ሁሉ እዚህ ጋር መለየት ያለብን? All substances are what? Matter። ሁሉም substance ኦች matter ናቸው። But not all matters are what? Necessarily substance። ሁሉም matter ግን substance ላይሆን ይችላል። ለምን ስንል ለምሳሌ water ምንድነው? Compound ነው። Compound ከሆነ ደግሞ substance ነው አይደል? አዎ። Okay, air ን air ደግሞ ምንድነው? ይሄ mixture ነው air because አሁን the composition of air vary ያደርጋል አይደል? Composition ኑ fixed አይደለም፣ fixed composition የለውም። ስለዚህ በአየር ውስጥ ያሉ ጋዞች የተለያዩ ሊሆኑ ይችላሉ ከአካባቢ አካባቢ። ስለዚህ ይህም vary ያደርጋል። Rock ስንልም compound አይደለም፣ mixture ነው። Wood ስንልም mixture ነው። የድንጋይ የተለያየ አይነት type of rock ነው ያለው። በከርሰ ምድር ውስጥ ያለው ሚኒራል የድንጋዩን type ራሱ ሊወስነው ይችላል። ስለዚህ እነዚህ ነገሮች ከአካባቢ አካባቢ የሚለያዩ ናቸው። Composition ኣቸው fixed ስላልሆነ እነዚህ ምንድን ናቸው? Mixture ናቸው። ስለዚህ ሁሉም mixture ኦች matter ናቸው እንጂ substance አይደሉም ማለት ነው። ስለዚህ ድምዳሜያችን ምን ይሆናል?
ሁሉም substance matter ናቸው፣ ግን ሁሉም matter ኦች substance አይደሉም። እዚህ ጋር matter ያልሆኑ ነገሮች አሉ ወይ ስንል አሉ። Matter ያልሆኑ ነገሮች አሉ። እነዚህንም ለይታችሁ አውቃችሁ መሄድ ጥሩ ነው። ለምሳሌ non matter ብለን የምንላቸው ነገሮች፣ non matters፣ non matter የምንላቸው ምንድን ናቸው? ለምሳሌ light፣ አሁን light ብርሃን matter አይደለም። እነዚህ ለዩ፣ በደንብ ለዩ። Which one of the following is not matter ሊላችሁ ይችላል። Non matter ሊላችሁ ፈተና ላይ። ስለዚህ non matter ከተባለ matter ያልሆነ፣ ቁስ አካል ያልሆነ ነገር light ነው። ለምን ስንል ቦታ አይዝም፣ ክብደት የለውም ብርሃን ስንል። ለምሳሌ sound፣ ድምጽ፣ ድምፅም ቦታ የሚይዝ አይደለም። ድጋሚም ደግሞ ምን የለውም? Fixed composition ማነው mass ም የለውም ማለት ነው። Light አለን፣ sound አለን፣ heat አለን። Heat ከዛም ውጪ ለምሳሌ electricity ሊሆን ይችላል። Electricity, the flow of electron, electricity። ከዛ ውጪ እነዚህ abstract የሆኑ concept፣ abstract concept ቦታ ማይዙ፣ ለምሳሌ በአእምሯችን ውስጥ የምናስባቸው ሀሳቦች ሁሉ ምን አይደሉም? Matter አይደሉም። ቦታቸው የቱ ጋር ነው? Yes, ቦታ ይዛሉ ወይ? እንደገና ክብደት አላቸው ስንል አይደሉም። Idea፣ thought፣ hate ስንል ለምሳሌ ጥላቻ ምንድን ነው? Love ፍቅር ምንድን ነው? እነዚህ abstract concept ናቸው። እነዚህ ሁሉ ምን አይደሉም? Matter አይደሉም ማለት ነው። ስለዚህ የ substance እና የ matter ልዩነት በዚህ ከተረዳችሁ አሁን እነዚህን አራት property ዎች በደንብ ወደ መተንተን እንሄዳለን። The first one is chemistry studies about the property of matter ብለናል። Property ስንል ግን ምን እያልን ነው? Property ስለዚህ የአንድ ቁስ አካል ባህሪ ስንል ምን እያልን ነው? ስለዚህ ምንድን ነው የሚለውን ነው። Look, explanation ኑ properties describe how a substance looks, feels or behaves። ስለዚህ አንድ ቁስ አካል ምን ይመስላል፣ እንዴት አይነት ነው የሚሉትን ነገሮች የምናውቅበት መንገድ ነው። ስለዚህ property ሁለት አይነት property ነው ያለው። የቁስ ባህሪ ሁለት አይነት ነው። አንደኛው አካላዊ ነው፣ ሁለተኛው ኬሚካላዊ ባህሪ ብለን እንከፍላለን ማለት ነው። አካላዊ ባህሪ ስንል physical property እያልን ነው። ኬሚካላዊ ባህሪ ስንል chemical property እያልን ነው ማለት ነው። ስለዚህ ምንድነው ልዩነታቸው? ምንድነው መገለጫቸው ስንል physical property ላይ አካላዊ ባህሪ ስንል በሶስት መንገድ የቁስ አካላትን ባህሪዎች ማወቅ እንችላለን። አንደኛው physical property ን፣ look, physical property የምናውቅበት መንገድ አንደኛው በምንድን ነው determine የምናደርገው? በ sense organ ኣችን ነው ማለት ነው። Sense organs፣ በ sense organ ኣችን ምን እናደርጋለን? Physical property ን መለየት እንችላለን ማለት ነው። ለምሳሌ አሁን አንድ ሰው አምጥቶ በአንድ ብርጭቆ ውስጥ ውሃ፣ በአንድ ብርጭቆ ውስጥ አልኮል ቢያስቀምጥ በማየት ያንን ነገር ምን ማድረግ እንችላለን? መለየት አንችልም አይደል? በዚህ ሰዓት ላይ ምን እንጠቀማለን? ልናሸት እንችላለን። ስለዚህ የአንድን property ይሄ ነገር እንደዚህ ነው እንደዚህ ነው ብዬ መግለጽ ቻልኩ ማለት ነው። ለምሳሌ ሽታ ሊሆን ይችላል፣ ቀለምን ሊሆን ይችላል፣ የአንድን ነገር ሻካራነት፣ ለስላሳነት ሊሆን ይችላል። በስሜት ሕዋሶቻችን ተጠቅመን ሁሉ የምንገልጸው ነገሮች ሁሉ physical property ናቸው። ስለዚህ physical property can be determined by using what? Our sense organs ማለት ነው። አንደኛው የምንለየው እሱ ነው። ያው color በ sense organ ኣችን ነው ቀለም የምንለየው። ስለዚህ color determine የምናደርገው፣ perceive የምናደርገው በምንድን ነው? Color ን በአይናችን ነው። ስለዚህ አይናችን ስሜት ህዋስ ነው። ስለዚህ በስሜት ህዋስ physical property መለየት ይቻላል። ሁሉም በስሜት ህዋሶቻችን የምንለያቸው ነገሮች ሁሉ ምንድናቸው? Physical property ነው። አይተን ወፍራም፣ ቀጭን ምናምን እንደዚህ እንደዚህ እንላለን። ሁለተኛው physical state of matter፣ physical states of matter ብለን የምንላቸው ማለት ነው። እነዛ እነማን ናቸው? Solid፣ liquid እና ጋዝ ብለን እናስቀምጣለን አይደል? ስለዚህ state of matter ስንል የአንድ ያሉበት ሁኔታ ጠጣር ናቸው፣ ፈሳሽ ናቸው ወይስ ጋዝ ናቸው? ስለዚህ አንድ ነገር ነክቼ አይቼም ሊሆን ይችላል። ይሄ ጠጣር ነው ስል፣ ይሄ ፈሳሽ ነው፣ ይሄ ጋዝ ነው ስል እየተናገርኩ ያለሁት physical property ነው በቃ። ስለዚህ ይሄ physical state of matter ም ራሱ ምንድነው? Physical property ነው ማለት ነው። Liquid፣ gas፣ solid ምናምን ብዬ ካልኩኝ ይሄ physical property ነው። ሶስተኛው measurable physical quantity የምንለው ነው። Measure የሚደረጉት ማለት ነው። Measurable፣ measure የሚደረጉ physical property በእነዚህ ነው፣ በሶስቱ ናቸው የምናውቀው። Measurable ስንል ምን እያልን ነው? ለምሳሌ ውሃ በስንት ዲግሪ ላይ ይፈላል ስንል 100 ዲግሪ ሴልሺየስ አይደለ? ስለዚህ that is the boiling point of water measure አደረግን ማለት ነው። Melting point of water፣ freezing point፣ እነዚህ density እዚህ ጋር measurable ናቸው። Volume፣ mass እነዚህ የሚለኩ አካላዊ ባህሪ እንላቸዋለን። ስለዚህ እዚህ ውስጥ ያሉት example ኦች ሁሉ physical property ናቸው ማለት ነው። ሁለተኛው property በምንልበት ሰዓት ላይ ኬሚካላዊ property ነው። ይህ ኬሚካላዊ property ደግሞ chemical reaction ሲሰራ የሚፈጠር ባህሪ ነው ማለት ነው። ስለዚህም it describes how a substance react There must be reaction ማለት ነው። ስለዚህ reacts with other substances፣ ከሌላ ቁስ አካል ጋር ምን react ሲያደርግ ወይም አንዱ ወደ ሌላ ነገር በሚለወጥበት ሰዓት ያለ የሚፈጠረው አዲስ ባህሪ፣ አዲስ substance ይፈጠራል። የዛ አዲስ substance ባህሪ ኬሚካላዊ ባህሪ እንላለን። ለምሳሌ አሁን እዚህ ጋር የተሰጡት እንዳለ የኬሚካል ባህሪ ምንላቸው ናቸው። ኬሚካላዊ property ግን ምሳሌ ላይ አሁን ለምሳሌ አሁን አንድ ሰው እንጨት ያነዳል ወይም ወረቀት አነደድን። ወረቀት ስናቃጥል መጀመሪያ ወረቀት እያለ የነበረው ወረቀቱ የተሰራበት material composition ውስጡ ያለው ለብቻው ነበር አይደለ? ከዛን ልክ ከተቃጠለ በኋላ ካነደድነው burn ካረግነው በኋላ ምን ይሆናል? እዚህ ጋር የነበረው composition ሙሉ በሙሉ ይጠፋና አዲስ ነገር ይፈጠራል ማለት ነው። አዲስ ነገር ነው የሚፈጠረው። ያ አዲስ ነገር ash ሊሆን ይችላል፣ አመድ ይፈጠራል። ከዛም ውጪ ጭስ ይኖራል አይደል? Smoke ይኖራል፣ ጋዝ ምናምን ይፈጠራል። እነዚህ ነገሮች ምንድናቸው? New property፣ አዲስ something new ነው አይደል የተፈጠረው እዚህ ጋር። ከዚህ ጋር paper የነበረው ይሄ paper ወይም wood ነበር፣ እንጨት ወይም ወረቀት ሊሆን ይችላል። Yes, paper ሊሆን ይችላል ወይም እንጨት ሊሆን ይችላል ማለት ነው። ስለዚህ ይህ የተቃጠለው ነገር ወደ አዲስ ነገር ተቀየረ። አዲስ ባህሪ ከያዘ ሁልጊዜም chemical reaction ተካሂዶ አዲስ ነገር ከያዘ ምን ይባላል? Chemical property ይባላል ማለት ነው። ስለዚህ chemical property ላይ ምንድነው መገለጫዎቹ ስንል አዲስ ነገር መፈጠር አለበት። ሁለተኛ መጀመሪያ የነበረውን ባህሪ አጥቶ ሌላ አዲስ ባህሪ መያዝ አለበት። እነዚህ ለምሳሌ እዚህ ጋር የምናያቸው flammable ተቀጣጣይነት ማለት ነው። Rusting of iron፣ ብረት ከኦክሲጅን እና with presence of water ሲገናኝ ምን ይሆናል? ዝገት ይፈጠራል። ያ ብረቱ ላይ የተፈጠረው ቀይ ነገር ዝገቱ ምንድነው? አዲስ ባህሪ ነው ማለት ነው። Because composition ኑ ራሱን የቻለ አዲስ ነው። ስለዚህ እንደዚህ አይነት ነገር toxicity፣ acidity፣ basicity፣ digestion፣ respiration። አየር ለምሳሌ የተነፈስ ኦክሲጅን እናስገባለን፣ carbon dioxide እናስወጣለን። አዲስ ነገር ነው የተፈጠረው እኮ፣ መጀመሪያ የነበረውን ተለውጦ አዲስ ነገር ነው። Chemical reaction ተካሂዷል ማለት ነው። ስለዚህ ይሄም digestion፣ ምግብ ስንበላ ምግብ በሆዳችን ውስጥ ይገባል። ሆዳችን ውስጥ ኢንዛይሞች አሉ። እነዚያ ኢንዛይም ምግቡን digest ያደርጉታል፣ ወደ ሌላ ነገር ይቀየራል ማለት ነው። Something new is formed። ስለዚህ በዚህ ሰዓት ላይ እነዚህ አይነት ነገሮች በጠቅላላ ምን እንላለን? Properties እንላለን። Chemical properties እንላለን ማለት ነው። ስለዚህ ኬሚስትሪ የሚያጠናው አንዱ ያንን ነው። The second one is composition። ኬሚስትሪ የሚያጠናው ምንድነው? አንድ ነገር ከምን ከምን ተሰራ፣ ምንና ምን ተደባልቆ ነው ያንን ነገር የሰጠን፣ በምን ያህል amount የሚለው ነው። So chemical እዚህ composition ስንል it is all about qualitative and quantitative determination of substance ነው። ስለዚህ qualitatively, quantitatively determine እናደርጋለን ማለት ነው። ለምሳሌ እዚህ ጋር definition ኑን፣ the chemical composition of substance refers to types። አያችሁ፣ ምን አይነት አይነቱን እዚህ ጋር አይነቱን ይገልጻል። በውስጡ ምን ምን ነገሮች ናቸው ያሉት፣ ምን አይነት ነገር ነው ያለው። አይነት አንድ ምኑን አለ? Type። ስለዚህ ምን አይነት type ነው ውስጡ ያለው። ሁለተኛ number፣ ሶስተኛ arrangement of atom that make up substance። For example እዚህ ጋር የተሰጠን example እንውሰድ። Composition ስንል what is the composition of water ትባላላችሁ። አሁን እንዲህ H2O ብሎ ላይሰጣችሁ ይችላል፣ water ሊላችሁ ይችላል ማለት ነው። What is the composition of water ሲባል ሁልጊዜ composition የሚለውን ለማወቅ ለመናገር ስንፈልግ እኛ ግዴታ በምን መጻፍ አለበት? ፎርሙላ መቀየር አለብን። Right, what is the formula of water የሚለውን ማወቅ መቻል አለብን ማለት ወደ ፎርሙላ ካልቀየርነው composition amount ኡን እና type ኡን ማወቅ አንችልም ማለት ነው። Therefore H2O, then the composition of water is ብለን two hydrogen atom and one oxygen atom እላለሁ ማለት ነው። ስለዚህ composition ስንል ምንድን ነው? ውሃ ከምን ከምን የተሰራው እያለን ነው። ስለዚህ ከሁለት ሃይድሮጅን እና ከአንድ ኦክሲጅን። What is the composition of sodium chloride ብንባል ይሄ the composition of sodium chloride is one sodium atom and one chlorine atom ብዬ መልሳለሁ ማለት ነው። ማንኛውም ነገር እንዲህ ቢሰጠኝ መጀመሪያ step composition ኑን ለማወቅ ምን ማድረግ ነው? ያንን ነገር ወደ chemical formula መቀየር፣ ከዛ በኋላ ratio ኣቸውን ማወቅ ማለት ነው። For example ratio ስንል ምን እያለን ለምሳሌ እዚህ ጋር what is the ratio sodium chloride ብባል 1 to 2 1 ነው ማለት ነው አይደል? ሶዲየምም አንድ ክሎሪንም አንድ። The ratio of water ብንባል ደግሞ two hydrogen atom react with one oxygen 2 to 1 ነው ማለት ነው። ይሄ ምን አይደለም ማን ነው ይሄ quantitatively determine አያደርግም ማለት ነው። ግን ሃይድሮጅን ኦክሲጅን ብቻ ብዬ ደግሞ element ኦቹን symbol ስማቸውን ስጽፍ ደግሞ qualitatively determine አደረኩ ማለት ነው። ስለዚህ ይሄ ምን ይባላል? Composition። ስለዚህ ኬሚስትሪ አንዱ የሚያጠናው የቁስ አካላትን የ matter ኦችን composition ነው። ይሄ ሌላኛው ነው ማለት ነው። እዚህ ጋር የተዘረዘሩት እንደዛ ነው። እዚህ ጋር ለእናንተ የቤት ስራ ሰጣችኋለሁ። What is the composition of sugar?
What is the composition of sugar? ስለዚህ ቅድም እንደነገርኳችሁ መጀመሪያ ማድረግ ያለባችሁ ምንድን ነው? You have to write the chemical formula of sugar ማለት ነው። Then ከዛ በኋላ composition ኑን determine ማድረግ አይከብድም። ይህን comment ላይ ሰርታችሁ አስቀምጡልኝ። ትክክል የሆናችሁትን እናገራለሁ ማለት ነው። Okay, the third one is structure። ይሄ ደግሞ ቅርጽ ማለት ነው። የ element ኦችን ማን ነው የ matter ኦችን ቅርጽ ማወቅ ምን ይጠቅማል? Structure ስንል ምን እያለን ነው? ስለዚህ structure is about the arrangement of atom or molecule, atom or molecules inside a substance, how they are bonded and organized። ይሄ ደግሞ አንድ ሞለኪውል ወይም አተም እንዴት አይነት ቅርጽ ነው ያለው የሚለውን የሚነግረን ነው ማለት ነው። ምን አይነት ቅርጽ ነው ያለው? ያንን ቅርጽ ማወቃችን ለምንድን ነው የሚጠቅመን ስንል structure ምንን determine ያደርጋል? የአንድን matter property ስለሚገልጽ ማለት ነው። ቅርጽ የአንድን ቁስ አካል property ውን፣ ባህሪውን፣ ያንን ባህሪ እንዲይዝ ያደረገው structure ሊሆን ይችላል ማለት ነው። ለምሳሌ አሁን ውሃን እንምጣ። ውሃ ቅድም እንዳልነው ከምንድን ነው የተሰራው ብለናል? 2 H2O አይደለ? ስለዚህ ሁለት hydrogen atom ከአንድ oxygen atom ጋር ነው react ያደረገው። ሁልጊዜ የውሃ structure ን በምናይበት ሰዓት ላይ V shape ነው የሚይዘው። V shape ማለት ነው። Bent ነው። እንደዚህ straight line አይደለም። እንደዚህ straight line አይሆንም ማለት ለምንድን ነው ስንል በእርግጥ ብዙ ትንታኔ እዚህ ላይ ሊያስፈልገው ይችላል። በአንዱ highlight ለመግለጽ ይችላል። አሁን ለምሳሌ H2O እዚህ ጋር atomic number፣ electronic configuration የሚሉ concept ኦችን እሺ ወደ ውስጥ ስትገቡ ታያላችሁ። ነገር ግን አሁን ኦክሲጅን እዚህ ጋር ይኖርና ኦክሲጅን ሁልጊዜ ምን አለው? Atomic number of oxygen 8 ነው አይደል? Atomic number ኡ በ8። በ electronic configuration form ስናስቀምጠው ይሄንን ምን ይሆናል? 2 6 ይሆናል ማለት ነው። ይሄ K shell፣ L shell እያለ ወደ ውስጥ ስትገቡ ትማራላችሁ 10ኛ ክፍልም። ስለዚህ አሁን outermost shell of oxygen ስንት ናት? ስድስት ናት። እቺን ስድስት በእንደዚህ በዚህ እነዚህ ስድስት outer electron revolve ያደርጋል ማለት ነው። ስለዚህ አሁን ይሄ እዚህ ያለው ሃይድሮጂን ደግሞ በተፈጥሮ ስንት ነው? አንድ አንድ outermost shell ነው ያለው ሃይድሮጂን። እዚህ ጋር ስንት አለች? አንድ አለች። እዚች ጋር አንድ አለች ሃይድሮጂን ማለት ነው። አንድ atomic outermost shell ላይ አንድ አንድ ኤሌክትሮን ነው ያለው። ሃይድሮጂን positive ion ነው፣ ይሄ negative ion ነው። ስለዚህ አሁን ይሄኛው ይመጣና ከዚችኛዋ ጋር ቦንድ ፈጠረ። እችኛዋ አተም ከዚችኛዋ ጋር ቦንድ ፈጠረ። አሁን እዚህ ጋር ምን አለ? Two unshared pair አለ ማለት ነው። Share ያልተደረገ ምን አለ? ምን እነዚህ እዚች ጋር አንድ ጥንድ የሆኑ ኤሌክትሮን፣ እዚህ ጋርም ጥንድ የሆኑ ኤሌክትሮን አለ። ስለዚህ ይሄ water ውሃ ቀጥ ያለ ቅርጽ እንዳይዝ ያደረገው ምንድነው? ይሄ እዚህ ጋር unshared pair of electron ምን ያደርገዋል? ሃይድሮጅንን ወደ ታች push ያደርገዋል ማለት ነው። Push ያደርገዋል። አያችሁ፣ ይገፋዋል። ስለዚህ ስለሚገፋው straight line እንዳይሆን ወይም እንደዚህ H O H እንዳይሆን አረገው ማለት ነው። ለምን? እዚህ ጋር unshared pair electron አለ። እነዚህ ኤሌክትሮኖች ይህንን ወደ ታች ሲገፉት ይሄ ቅርጹን V shape ያደርገዋል ማለት ነው። ስለዚህ ውሃ ፈሳሽ ሆኖ እንዲቆይ ያደረገው፣ አያችሁ፣ ውሃ ለምንድን ነው ፈሳሽ ሆኖ ስንል because of its structure ማለት ነው። አያችሁ፣ straight line ቢሆን ፈሳሽ አይሆንም ነበር ማለት ነው። ለዛ ነው structure የአንድን matter ምንን determine ያደርጋል አልን? Property determine ያደርጋል። ስለዚህ ፈሳሽ ሆኖ እንዲቆይ ያደረገው ይሄ ነው ማለት ነው። በጣም ብዙ ትንታኔ እዚህ ጋር ሊሰጥ ይችላል። ሁለተኛው ተመሳሳይ element ኦችን እንውሰድ። ለምሳሌ diamond and graphite። እነዚህ diamond ም graphite ም ከምን የሚሰሩ ናቸው? ከ carbon atom ነው ሁለቱም የሚሰሩት። አንድ አይነት አተም ነው በውስጣቸው ያለው፣ ግን this one is the hardest substance፣ በተፈጥሮ ውስጥ ከሚገኙት ጠንካራ ከሚባሉ ነገሮች ሁሉ ጠንካራው diamond ነው ማለት። ግን ይሄ ደግሞ ተሰባሪ ነው፣ ተሰባሪ ነው። ለምን? ይሄም ካርበን ነው፣ ይሄም ካርበን ነው። ተመሳሳይ አተም ነው ያላቸው በውስጣቸው carbon atom። ግን ለምንድን ነው አንዱ ፍጹም ጠንካራ ብቸኛው ጠንካራ የሆነው? ይሄ ደግሞ ለምንድን ነው ተሰባሪ? Graphite ስንል እርሳስ እያለን lead፣ በእርሳስ ውስጥ ያለው ማለት lead። ስለዚህ ለምንድን ነው እንደዚህ አይነት property ያዘው ስንል because of structure ማለት ነው። አየህ፣ በቅርጻቸው ነው። አሁንም because of their structure diamond the hardest substance ነው። ይሄ ደግሞ ተሰባሪ ነው፣ በቀላሉ የሚሰበር ነው። ነገር ግን diamond ደግሞ ኤሌክትሪክ አያስተላልፍም። ይሄ ደግሞ ኤሌክትሪክ ያስተላልፋል። ሁለቱም ግን ምንድን ናቸው? Non metal ናቸው። አያችሁ፣ property አሁን structure አንድን ነገር ፍጹም ይለውጣል ማለት ለምሳሌ non metal ኦች በጠቅላላ ምንድን ናቸው? Strong አይደሉም አይደለ? Bond ኣቸው strong አይደለም። Metal ኦች ግን strong ናቸው። Metal ኦች strong ናቸው በ definition ስንሄድ። ነገር ግን diamond ን ስናይ non metal ሆኖ ከሁሉም substance ኦች ደግሞ strong የሆነው ደግሞ diamond ነው። Because of its structure ማለት ነው። ሁለተኛው non metal ኦች ኤሌክትሪክ አያስተላልፉም ነው definition ኑ የ non metal ላይ ስንሄድ ማለት property non metal። ግን non metal ሆኖ ደግሞ graphite ምን ኤሌክትሪክ ያስተላልፋል። ለምን ስንል because of its structure። ምንድን ነው ታዲያ structure ስንል physical property ን determine ሊያደርግ ስለሚችል ነው chemist ኦች structure የሚያጠኑት ማለት። ይሄንን እንየው። ለምሳሌ diamond ስንል structure ኡ ምን ስለሆነ ነው ስንል diamond በአራት carbon atom የተከበበ ማለት ነው። Diamond structure ኡ ይሄ ነው። እንደዚህ ነው የሚሆነው። ቦንድ ሲያደርጉ እንደዚህ ነው ቦንድ የሚያደርጉት። ስለዚህ እዚህ ጋር full ይሆናል ማለት ነው። ካርበን ይሄኛው አሁን tetrahedral ነው። ይሄ structure የሚባለው tetrahedral። ነገር ግን diamond ን ስናይ ደግሞ እንደዚህ ነው ማለት ነው። Diamond ን በምናይበት ሰዓት ላይ እንደዚህ ነው። C እዚች ጋር፣ እዚች ጋር፣ እዚች ጋር፣ እዚህ ጋር ክፍተት አለ። ስለዚህ እዚህ ጋር free electron አለች ማለት ነው። እቺ free electron እንደፈለገች move ስለምታደርግ ይሄ graphite ምን ያደርጋል? ኤሌክትሪክ ያስተላልፋል ማለት ነው። እቺ electron because electricity the flow ማን ነው? Electricity the flow of electron አይደል? እቺ flow ስለምታደርግ ነው ኤሌክትሪክ የሚያስተላልፈው graphite። ይሄ ግን ምንም flow የሚያደርግ ኤሌክትሮን ስለሌለው diamond ምን ሆነ? Diamond ምን ሆነ? ኤሌክትሪክ አያስተላልፍም። ሁለተኛ ይሄ full ሆኖ ስለተያዘ፣ በጣም የተያያዘ ስለሆነ bonding ኡ፣ that is why diamond strong ነው ያልነው ለዛ ነው ማለት ነው። ስለዚህ እነዚህ property ዎች ናቸው። እዚህ ጋር ስናይ structure ይሄ ነው። የ water structure ይሄን ይሰጠናል። H2O bent አድርጓል። V shape ነው። የ covalent የ diamond እና የ graphite ደግሞ ይሄን ይዛል ማለት ነው። አራተኛው ኬሚስትሪ የሚያጠናል ምንድነው? Transformation ነው። እንዴት ከአንድ substance ወደ ሌላ matter ወይም ከአንድ ነገር ወደ ሌላው ይቀየራል። So a change is when substance undergo transformation. There are two type of changes. The first one is chemical change and physical change. ስለዚህ እነዚህ ሁለቱ መለየት ግዴታ ነው። Chemical change ስንል ምን እያልን ነው? ሁልጊዜም chemical change ከተባለ አዲስ ነገር መፈጠር አለበት። Physical property ግን አዲስ ነገር አይፈጠርም። ቀደምም ብለናል፣ ወረቀት ስናነድ አመድ ይፈጠራል አይደለ? ያ አመድ አዲስ property ነው። ነገር ግን ሻማ ብንለኩስስ physical property ነው፣ ስለነደደ አይደለም። ያ ሻማ ቀልጦ ተመልሶ ምንድን ነው የሚሆነው? ሻማ ነው አይደል? በውስጡ ያለው ነገር መዋቅሩ የተሰራበት ነገር አልተቀየረም። ሻማ ሻማ ነው። መልሰን አውጥተን ሻማ ማድረግ እንችላለን። እዚህ ጋር የመጣውን አመድ ግን ያንን ወረቀት ማድረግ አንችልም። ስለዚህ አንዱ ይሄ ነው። ሁለተኛው composition change is involved፣ የተሰራበት የውቅር ልዩነት ይፈጠራል። እዚህ ጋር no composition change፣ ምንም አይነት composition፣ የሻማው በውስጡ ያለው አተም የሻማው በቃ ሻማ ነው። እዚህ ጋር ደግሞ አዲስ ነገር ነው የተፈጠረው ማለት ነው። ሁለተኛ chemical change ን difficult to reverse፣ chemical change ከሆነ ያ ነገር ወደ ነበረበት መመለስ ከባድ ነው። Physical change ግን ከሆነ easily reverse ማድረግ ይቻላል። ወረቀት ብቀድ tearing of paper ለምሳሌ physical change ነው። Composition አልተለወጠም። ወረቀት ወረቀት ነው፣ መጠን ነው ያነሰው ማለት ነው። አያችሁ፣ change in mass of substances occur, no change in mass of substances involved። እዚህ ጋር change አለ፣ እዚህ ጋር change የለም። Chemical change እንዲፈጠር የሚያደርገው ነገር ምንድነው ስንል energy ሊሆን ይችላል፣ heat ሊሆን ይችላል። አያችሁ፣ burning ምናምን ምናምን የሚሉ word ኦች ብዙ ሲኖሩ chemical change ነው mostly። Rusting of iron፣ fermentation፣ digestion፣ burning of wood ምናምን እዚህ ውስጥ ያሉት በጠቅላላ digestion፣ respiration፣ እነዚህ ነገሮች ምንድናቸው? Chemical change ናቸው። Because አዲስ ነገር፣ አዲስ property፣ አዲስ composition፣ አዲስ mass ስለሚፈጠር ማለት ነው። ይህ physical change ላይ ደግሞ no heat change is involved። ለምሳሌ melting of ice፣ አሁን በረዶ አቀለጥኩኝ። በረዶም እያለ በውስጡ ያለው ሁለት ሃይድሮጅን እና አንድ ኦክሲጅን ነው። ፈሳሽ ሆኖ ውሃም ሲሆን በውስጡ ያለው ሁለት ሃይድሮጅን እና አንድ ኦክሲጅን ነው። There is no composition change at all። እዚህ ጋር ግን ይቀየራል ማለት ነው። Dissolution of salt ስል ጨውን በጠብጥ ያው ነው አይደል? Physical change ነው። ለምን መበጥበጥ ወደ ነበረበት መመለስ ይቻላል ማለት ነው። ለምን በማፍላት ውሃውን አተናለሁ፣ ጨውን አገኛለሁ ማለት ነው። ጨው ውስጥ ያለው መጀመሪያም የነበረው ጨው ውስጥ ያለው composition sodium chloride ነው። አሁንም ውሃው ተኖም የቀረው ጨውም sodium chloride ነው። There is no composition change። Cutting of wood, there is no composition change። ስለዚህ የመጠን የቅርጽ ምናምን ለውጦች ሁልጊዜ ምንድናቸው? Physical ናቸው። ኬሚካል ከሆነ ግን አዲስ ነገር ይፈጠራል። ለዚህ ነው ኬሚስትሪን define ስናደርግ ይህንን ሁሉ አውቀን ነው መማር ያለብን።
This is all about what I have today። ለዛሬ ይዤላችሁ የቀረብኩት ይህንን ነው። ስለዚህ ከዚህ በኋላ ኬሚስትሪ በደንብ ከተረዳችሁ በኋላ ወደ ውስጥ መሄድ እንችላለን ማለት ነው። አመሰግናለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment አስቀምጡልኝ። እንዲሰራላችሁ የምትፈልጉትም ሌላ ትምህርት ካለ አስቀምጡልኝ። አዲስ የሆናችሁ ተማሪዎች subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁም ይህን ቪዲዮ ከተመቻችሁና ከወደዳችሁት like አድርጉ። በቀጣይ እስከምንገናኝ ሰላም ቆዩ።